ደግሞ ሌላ ጊዜ እኛ ላንኖር ስለምንችል እንደዚህ ብቻሽን አትምጪ።
አሁን እኮ ምንም ችግር የለውም። ታክሲ የሚያዝበትንና የሚወረድበትን ቦታ በደንብ አውቄዋለሁ። ደግሞ ሁሌ የሚጠብቃችሁ ቦታ ጠብቃችሁና አብረን እንመጣለን።
ቤቲ ተነሽ፣ በቃ እንሂድ።
እሺ ኪያዬ፣ እኔ እወድሻለሁ። እሺ።
አባ እንደዚህ ተሰብሮም ከፍቶት የማይቸው አላውቅም። የሚወስደው መኪና እስኪመጣ ድረስ ቃል አልተናገርም።
እንደዛ እኮ በድንገት ካልሄድኩኝ ብሎ ልብሱን ሲሰበስብ የሆነ ነገር እንደተፈጠረ ጠርጥሬ ነበር።
አላውቅም፣ ብቻ ግን ያቺ ኪያ የምትባል ስትናገር ወደኋላ አትል።
በእሷም መፍረድ አይቻልም። ሁለቱም እኮ በማያውቁት ታሪክ ነው የሚሰቃዩት።
እንዴት?
ደግሞ ከኤደን ንግግር እንደተረዳሁት ከሆነ ኪያ የምታውቀው እየተነገራት ያደገችውን ብቻ ነው።
ቆይ ግን እንዴት ሰው ልጁን በዚህ ልክ በክፋት ያሳድጋል?
እስቲ አስበው፣ አንዲት ፍቅረኛዋን የተነጠቀችና አባት የሌለው ልጅ ማለቴ ባል ሳታገባ ያረገዘች ሴት በቤተሰቦቿ እየተገፋች ብቻዋን ያሳደገቻት ልጅ ላይ እንዴት ክፉ ነገር ታደርጋለች? ግን ያው ጥሩ ነገር መንገሯ ደግሞ የማይታሰብ ነው።
እሱማ ልክ ነው። ግን ቢያንስ እንደዋሸች ማለቴ አባቴ ስለ ኪያ መወለድ እንደማያውቅ ብትነግራት ጥሩ ነበር።
አልገባኝም። ኪራ እስቲ በሷ ቦታ ሆነህ አስበው። እንዴ አንተ ብቻህን ተሰቃይተህ ያሳደግከው ልጅ ነገ ተነስቶ እናቴስ ቢል ምንድን ነው መልስ የሚሆነው?
እኔ ለእሱ በቂ እንዳልሆንኩ ይሰማኛል። ግን ደግሞ እናቱን የማወቅ መብት አለው።
ተው፣ በሰው ጫማ ላይ ካልቆምክ ምቾቱን ወይ ደግሞ ህመሙን አታውቀውም። ስለዚህ በእሷ ቦታ ላይ ስላልሆንን መፍረድ ከባድ ነው።
እኔ እንጃ ግን ምን እንደሆነ አላውቅም። በኪያ ህይወት መበላሸት ላይ የእናቷ ጥፋት ይታየኛል።
የእናቷ ብቻ ሳይሆን እኮ የአባቷም ጥፋት አለበት አይደል?
ልክ ነሽ። ለማንኛውም ነገ ሄጄ አወራታለሁ። አሁን እንተኛ።
አዎ እንደዛ ይሻላል። በቃ አሁን እንተኛ።
ደህና ደሪልኝ።
ደህና ደር።
ኪያ ኪያ፣ ፊትሽን እኮ አዙረሽ ተኝተሽ አታውቂም። ምን ሆነሽ ነው?
እስኪ ሄዱ አርፈሽ ዝም ብለሽ ተኚ።
እዛ ስለሄድኩ ተቀየምሽኝ እንዴ?
እንደዛ አይደለም።
እኔ እኮ እዛ የሄድኩት ትላንትና ጋሼ የሆነ ነገር ሊነግረን እንደነበር ስለተሰማኝ ነው።
እኔ እኮ የከፋኝ እዛ ስለሄድሽ ብቻ አይደለም። እንዴት ሀረግዬን እያወቅሽ እነሱ የነገሩሽን ተረት ተረት ታምኛለሽ?
እኔ ሀረግዬን አውቃታለሁ። ለእኔ ከእናትም በላይ ናት። ግን አንቺ አባትሽን
እንዳትጨርሹ ሄዱ። እንዴት ነው እንደዛ ተንከራታ አሳድጋኝ ጥሎኝ የሄደን አባት ልናፍቅ የምችለው?
እሺ ኪያ አትናደጂብኝ።
በቃ ሄዱ ተኚ። አሁን ትርፉ መጣላት ነው። ስለዚህ አርፈሽ ተኚ።
እሺ ግን በቃ አትዝጊኝ፣ እኔ ይጨንቀኛል።
ነሽ ልቀፍሽ።
እስካሁን አልተነሳም። አሁን ምን ማድረግ ይሻለኛል? ለኪራ ልደውልለት እንዴ? እስኪ መጀመሪያ ልቀስቅሰው። ናኦሚ፣ ናኦሚ፣ ናኦሚ፣
ወይ ምሩዬ፣
ተሻለ?
ምን ነው? ስጀምር ለምንድን ነው ሶፋ ላይ ተኛሁት?
ናኦሚ የምርህን?
ወይኔ ወገቤ እያመመኝ ነው።
ማታ እኮ ወገቤን አሞኛል ሶፋ ላይ ነው የማድረው ብለህ ነው እዚህ የተኛው።
ረስቼው ነበር እኮ። ወይኔ ወገቤ። ምሩልሽ፣ በቃ አረጀሁብሽ።
ቀልዱን ተወውና እንዴት ነህ?
ኧረ እኔም በእናትሽ ምንም አልተሻለኝም።
ሲጀመር ለምን ማትችለውን እቃ ታነሳለህ? ካልተሻለ በቃ ተነስ፣ ሆስፒታል እንሂድ።
እንዴ ለምን ምሩ?
ታየዋ፣ ምናልባት ጡንቻ ተሸማቆ ይሆናል።
ማን ሰርቦት ነው የሚሸማቀቀው?
እየቀለድኩ አይደለም ናኦሚ። አሁን ተነስ፣ ፊትህን ታጠብ። ነው ደግፌ። ምን ነው?
ኧረ ምንም፣ ራሴን ችዬ እሄዳለሁ።
እሺ ቶሎ በል። ወይ ኪራ ልጥራው እንዴ?
ኧረ ተይው እሱን ምን ያደርግልኝ? አያሸኝ አይደል?
ሆስፒታል እንድትሄድ ነው?
ምሩዬ አልሄድም፣ ደህና ነኝ አልኩሽ አይደል? አትሰሚኝም?
እንደዛ የሚባል ነገር የለም። አሁን ተነሳና ተጣጣ።
ምነው አረፈድሽ?
ወይኔ ናሆም የምነካብኝ።
ልብስ ላወጣጣለት።
ትሰማኛለህ? ያልኩህን ነገር ብቻ አድርግ። ገንዘቡን ከዛ በኋላ እሰጥሃለሁ። ይኸውልህ ሁለት ልጆችን አንተ ጋር እልክልሃለሁ። በተለይ ደግሞ ኪያ የምትባለው ልጅ እንድታስቀጥርልኝ እፈልጋለሁ። ከዛ በኋላ ገንዘቡ ይሰጣል አልኩህ እኮ። ኡፍ።
እሺ ጨለል፣ እዚህ ምን ትሰራለሽ?
እንትን አንቺ ራሱ እዚህ ምን ታደርጊያለሽ?
ጭራሽ ሰፈር ለሰፈር መዞር ጀመርሽ አይደል? ድሮም እንዳላመመሽ ገብቶኝ ነበረ።
አይ እኔ አላመመኝም፣ ጤነኛ ነኝ፣ ጤነኛ ነኝ እኔ።
ጤነኛ ነኝ ሳይሆን አውቆ አበድ በሚለው ይቀየራ።
ቆይ አንቺ ልጅ ምን አድርጊ ነው የምትይኝ? እዛም ሆኜ እኮ ትቆጪኝ ነበር።
አረ ቤቲ ማስመሰሉ ይብቃሽ። እንዲህ
ቆይ ምን አድርግ
ገለባ ይዘሽ አዞሪው። ዋናው ከነጽናት ቤት ውልቅ ማለትሽ ነው።
አንቺ ሴትዮ ቆይ ምን አድርጊ ነው የምትይኝ?
ምንም፣ ከቻልሽ ከሀገር ብትወጪ። እኔ የምልሽ ግን ከሀገር ትወጫለሽ ተብሎ አልነበር እንዴ?
እኔ ኪራዬን ትቼ የትም አልሄድም
ነው። የማታገኘውን ነገር አትመኝ። አሁን ኪራ ላንቺ እንደ ሰማይ ሩቅ ነው። እሺ
በቃ ተይኝ ተይኝ በቃ።
አብረሽኝ ቆይ ብትይም አብሬሽ አልቆይም። ጨለል።
አንቺ ጫጩት፣ አንቺን ደግሞ አሁን አሳይሻለሁ። እቅዴ ውስጥ ገብተሽ ይሄን ሁላ ነገር እንድታበላሽብኝ እድል አልሰጥሽም። ይሁን ነገር ማድረግ አለብኝ ማለት ነው። ኡፍ ኡፍ።
ቆይ ምን ሆነሽ ነው? ከነጋ እኮ kitchen አልመጣሽም።
በሬ መች ተንኳኳ? ማለት የሰሞኑን የሚቀሰቅሰኝ የበር መንኳኳት ድምፅ ነው ብዬ።
ቆይ ምን ሆነሻል? ደህና አይደለሽም እንዴ?
አላውቅም። ሰሞኑን በቃ ውስጤ በጣም እየጨነቀው ነው።
ቆይ የተፈጠረ ነገር አለ?
ምንም የለም፣ ግን በቃ የሆነ ነገር እንደሚፈጠር ውስጤ ነግሮኛል።
ቤተሰብ ጋር ደውለሽ ታውቂያለሽ እንዴ?
ይኸው ስንት ቀን እደውላለሁ እደውላለሁ፣ ግን አያነሱም።
ለምን?
እኔ እንጃ። ወይ ምናልባት ይህን ወር ምንም ብር አላኩላቸውም ወይ ለዛ ነው።
አይ እንደዛማ ብለሽ አትደምድሚ ኒና።
እና ምን ልበል?
ማለቴ ያው ምንም ቢሆን ቤተሰቦችሽ ናቸው። ቤተሰብ ደግሞ ምንም ቢፈጠር ልጁ ላይ አይጨክንም።
ቆይ እሺ፣ እዚህ ምድር ላይ ክፉ ሰዎች የሉ?
እሱማ አሉ፣ ያውም አውሬን የሚያስንቁ። ግን
አየሽ፣ አውሬ የሚጣመር የለ። የእኔ ቤተሰቦች ደግሞ አውሬ ናቸው። ተጣመሩና እኔን ወለዱኝ። ደግሞ እንደ ገንዘብ ማምረቻ ከእኔ ገንዘብ ይፈልጋሉ። ከእኔ ገንዘብ ደግሞ ካላገኙ የባሰኑ ይጠሉኛል።
ኒና፣ እኔ እንደዚህ ሲከፋሽ ማየት አልፈልግም።
ቆይ እኔ መከፋት መች ፈለጉት? ግን በቃ አለ አይደለ ከእነሱ አንዳቸው እንኳን እኔን አለመፈለጋቸው በጣም ነው እያስከፋኛለሁ።
እኛ አለን። አሁን እኮ ቤተሰቦችሽ ሆነናል።
ገና እየሆንን ነው ብዬ ነው።
እሺ፣ ሁለቱም ያው ነው። በክፉም በደጉም እኮ የምንጠያየቅ ሰዎች ሆነናል።
እሺ፣ አመሰግናለሁ።
ለምኑ?
በሰው ተከብቤ ራሱ የሚሰማኝን ብቸኝነት አንቺ ግን ቀለል አደረግሽልኝ።
ብቸኝነትን እኮ እኔም አውቀዋለሁ።
አይ ተይ እባክሽ፣ አንቺ በሚወዱሽ ሰዎች ነው የተከበብሽው።
ኒናዬ እንደዛ አትበይ። ለሁሉም ነገር እኮ ጊዜ አለው። ደግሞ አንድ ቀን የሰው ልጅ ሁላ በሚወደው ሰው የሚከበብበት ቀን ይመጣል።
እሱን ሰዓት እንዴት ጓጉቼ እንደምጠብቀው።
ነይ እሺ፣ ሳሎን ቁርስሽን ብይ። 5 ሰዓት አልፏል እኮ።
ክፍሌ እንደዛው እንደተዝረከረከ ነው። አልጋዬን ላንጣጥፍና እመጣለሁ።
እሺ በቃ እያቀረብኩ ነው። እሺ እንዳትቆይ።
መቼ ነው ግን ብቸኝነትን የማሳደድ የምታቆመው?
ናሆሜ።
ወይዬ ምሩዬ፣
ምን ነው ከገባህ እኮ ቆየህ። አመመህ እንዴ?
መጣሁ። ትንሽ ደቂቃ ሆዴን አሞኝ ነው።
እና ናውጣ ሆስፒታል እንሂድ።
ውይ ምሩዬ፣ ደህና ነኝ አሁን። እሺ ተሽሎኛል ሆዴን።
ወይ ናሆሜ አትቀልድና ክፈተው።
እሺ እመጣለሁ። በቃ
በቃ ሳሎን እጠብቅሃለሁ።
እሺ እመጣለሁ። ሂጂ። እሺ አሁን ምንድን ነው የማደርገው? የዚህ ሀገር ዶክተር እንደሆነ እግሬ ከረገጠ የሆነ ነገር አለብኝ ይለኛል። ወይ ጃርዲያ ወይ አሜባ ወይ ኮሌራ የሆነ ነገር አለብኝ ይለኛል። እርግጠኛ ነኝ። መርፌ ደግሞ አልወድም። በቃ ወገቤን እላለሁ። ግን ደግሞ ቆይ ወገቤን ምናምን ነገር ስል ጀሶ ምናምን ካልተደረገለት ቢሉስ? ኦ ያላለቀ ህንጻ ሊያስመስሉኝ አይሆንም። ቅዱስ መድኃኔ ዓለም የስራህን ይስጥህ፣ እሱ ይስጥህ። ለራሱ አልደውልለትም እንዴ? ዳርክተተኝ እኮ። Hello፣ አንተ ቅዱስ የት ነህ? ይኸውልህ ቅዱስ አሁኑኑ ቤት ነው። ለምን ትለኛለህ እንዴ? ያመጣኸው ሀሳብ እዚህ ጉድ ነው ያፈላው ነው እኮ የምልህ። ቅዱስ የበእናትህ አሁን እሱን ተውና ቶሎ ና። እቤት ነዋ። ይኸውልህ እቤት አልመጣም ካልክ ደግሞ ሆስፒታል ልትወስደኝ ነው። ይሄን የምጥ መርፌ ይወጉኛል፣ ትገላገላለህ። እሺ በቃ ቶሎ ና። የምጥ መርፌ ይህን ደግሞ ከየት ነው ያመጣሁት? ወይኔ ነው አሞቴ።